የሚለይበት ነገር የለም። የሰው ገንዘብ፣ የሰው ላብ፣ በሰው ገንዘብ መነገድ፣ በሰው ገንዘብ መሳለቅ ማቆም አለበት። ይሄ ለሁላችሁም ትምህርት እንዲሆን፣ በተለይ እናንተ specially አረብ ሀገር ያላችሁ እህቶቼ፣ ወንድሞቼ፣ በተለይ ሴት እህቶቼ በደንብ አዳምጡ። ይህንን ነገር ማቆምም መቆምም እስከ መጨረሻው መቆምም አለበት፣ መቆምም አለበት። እንግዲህ እኛ ሁል ጊዜም ቢሆን የምንመጣው እንደዚህ አይነት ነገር ስንይዝ ነው። ግን ደግሞ ያው ሁላችሁም እንድትረዱ ሚኮ እነሱ እስከሚዘጋጁ ለሚኮ እድል ልስጥ። እኔ mute ላድርግ። እሺ ሀቢባ።
ሳርዬ አመሰግናለሁ ውዴ።
ጫጫታው አንቺ ጋር ነበር እንዴ?
እ?
Okay፣ አሁን ገባኝ። ሚኪያችን።
አቡዬ እንዴት ነሽ? የኔ ወርቅ ደህና ነሽ አይደል? ምንድን ነው ግን ለምንድን ነው የቲክቶክ አልጎሪዝም ሳሪማ ምን የማዳም ቅመሞች፣ አንቺ እኮ ንግስት እኮ ነሽ። ሁሉም እኮ category ልመጣ እኮ ነው ሳሪዬ፣ የእኔ ንግስት ሳሪዬ። እንግዲህ ያው እሷን ሳሪዬ follow አልፈልግም፣ ግን አቡዬ እስካሁን ቢያንስ 200,000 ነች ያለችው። Follow ማደግ አለበት፣ 1 ሚሊዮን መግባት አለበት። ሳሪና ያቡ አቡዬ የሚያመሳስላቸው ነገር አለ። ሁለቱም ለእህቶቻችን ዘብ የቆሙ ናቸው። እግዚአብሔር እድሜና ጤና ይስጣቸው። እግዚአብሔር እድሜና ጤና ይስጣቸው። እና ማለት የምፈልገው እግዚአብሔር ሁሉን ነገር ያውጣ። እግዚአብሔር ሁሉን ነገር ያጋልጥ። በቃ የሆነች እንከን ያለበትን ሰው ሁላችሁ አውጥታችሁ በ evidence በመረጃ፣ ያንን ሰው በመጣል ሳይሆን መረጃ አውጥታችሁ ይሄ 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 ሰርቃል አውጣ፣ ከዚህ በኋላ እርዳታ እንዳሰራ ንከው በቃ በማለት ያላችሁን እርዳታ እያወጣችሁ፣ ያላችሁ መረጃ እያወጣችሁ ያለውን እንደዚህ አይነት ነገር የሚሰሩትን ሰዎች መከላከል ያስፈልጋል ማለት ነው። እኔ እስካሁን እርዳታ ስሰራ ከራሴ ምንም አውጥቼ አላውቅም። ለማደርገው ድልድይ ነው የምሆነው ለሚረዳ ሰው። መጀመሪያ ማድረግ የቻልኩት ብዙ ሰዎች ጋራ ፍቅር love አገኘው፣ ፍቅር አገኘው ነው። ብዙ ሰዎች ፍቅር ሰጡኝ። ያንን ፍቅር ህዝቤን ለማስረዳት ተጠቀምኩበት። ብዙ ስራ ሰርቻለሁ። ለእኔ የሚያወራ የለም፣ ራሴ ላውራ እንጂ። እና እኔም ላይ እንከን ካለ፣ ማንም ላይ እንከን ካለ ያንን እንከን ሙልጭ አውጣ አድርገን እናውጣና እንደዚህ አይነት ነገሮችን ማጋለጥ ያስፈልጋል። እወዳችኋለሁ። አመሰግናለሁ። ዛሬ እንግዲህ ድግሱን ተጠርተናል። እዚሁ ነን አለኝ። Mute አድርጌ ልቀመጥ። እወዳችኋለሁ guys።
እኔ አወራልካለሁ። እሺ፣ ለእኔ ማንም አያወራልኝም፣ ለራሴ ራሴ ላውራ ስትል ተሰማኝ አባቴ።
ሚኮዬ።
ሀቢባዬ፣ ሚኪዬ፣ እኔ አላወራም ስላንተ አባቴ፣ ሁላችንም እናወራለን። ሚኪዬ እንዴ።
ለእኔማ ማንም አያወራልኝም ማለት እኮ ስለ እኔ አወራ፣ ስለ ሳሪ አወራና ስለ እኔ ማንም አያወራልኝም፣ እኔ ስለ ራሴ ራሴ ላውራ እንጂ አለ። ሚኪያችን ታወቀ ነው።
እንደው ወይኔ ነገር እኮ ነው የሚያስለቅሰኝ ሚኮ እ? አሁን ሚኮ እንደው ስለ አንተኛ ልናወራ እንችላለን። ገና ስንገባ እኮ ነው የሚያጣጭ።
እግዚአብሔርን ዛሬ በጣም እኔ እንዲህ ነቆሮ በዛብኝ እኮ። እና ውዶቼ የአባታችንን ጉዳይ በጣም ይዤውን ያለሁት አሁን ያው ለገጣፎ አካባቢ ነኝ ያለሁት። Post አድርግ ያለው አንድ አፍታ 6,000 ምናምን ሰዎች አላችሁ። አሁን post ያደረግኩትን ገብታችሁ ሁላችሁም 6,000 ምናምን ላይ በአባታችን ጉዳይ ነው repost እንደዚሁ ከአብዬ ጋር ተሰባስበን አባታችንን የምናስረዳበት ነገር ይኖራል። ሁላችሁም ገብታችሁ አሁን post አድርግ ያለው ቪዲዮ፣ እሱም ቪዲዮ viral እንዲወጣ post ኡን repost እያደረጋችሁ እኔ page ላይ የኔን profile ነክታችሁ አዲስ ቪዲዮ አለ፣ እሱን repost አድርጉ። በአባታችን ጉዳይ ነው። አሪፍ መረጃን ያገኘ ነው። እግዚአብሔር ይርዳን። አለውኝ አለውኝ። እኔ ፍቅሮች ወዳችኋለሁ። ናርድዬ እንዴት ነው ዱባይ? ልመጣልሽ እኮ ነው ናርድዬ ንግስቷ።
መቼ አባቴ?
እኮ በቃ ይኸው ልመጣ ነው። አሁን በአባታችን ጉዳይ ነው ያራዘምኩትና እመጣለሁ። ብቻ ቀኑን በውስጥ እነግርሻለሁ። ቀኑን የምመጣውን ግን አንቺ ሳትሄጂ ነው የምመጣው።
በእውነት ደስ ሊለኝ ነው።
አዎ፣ የት ነሽ ያለሽው? ዱባይ ነው ያለሽው አይደለ? አቡዳቢ ምናምን አይደለም?
ዱባይ ነኝ። አዎ፣ እኔ እቀበልሃለሁ። እኔና ሳሪያ።
በቃ በቃ ናርዲዬ በቃ፣ ኧረ አሪፍ ነው በቃ።
ኧረ ግን ሜት ናርዲ ከባሌ
መስኪ መታለች። መስኪ ብርጅስቶን አውሪው።
ታቆይሽ ነው። ትንሽ አድርጉኝና ትንሽ ትንሽ tap tap አድርጉትና እመልሰዋለሁኝ። አለሙን ለ tap tap እንዲመች ነው። ቶሎ በሉ። 1 ሚሊዮን።
እኔ ወንድ አልቀበልም። በጣም excuse me፣ ወንድ አልቀበልም። ወንድ አልቀበልም።
ሚኪዬ እኮ ነው ሚኪዬ።
ወንድ አልቀበልም።
ሚኪ አባቴ።
ሚኮ ሚኮ።
ኧረ ንግስቷ፣ ኧረ ተይ ተይ ሳሪዬ በእናትሽ ኧረ ተይ እንዴ! ኧረ በእናትሽ ተይ ተይ ሳሪዬ ተይ ተይ።
በቃ እሺ። መች ነው የምመጣው? በቀደም ጽፈህ
እንደውም ከኤርሚ ፋሽን ማለት ነው ሳሪ፣ ከኤርሚ ፋሽን ዝም ብለሽ አንድ ሶስት ጋቢ ምናምን ይዘሽ ካልመጣሽ ወደ አልሰማሽም።
አዎ፣ አዎ፣ በጣም ሶስት ጋቢ ይዤ እመጣለሁ።
ዱባይ ኤምሬትስ ላይ የተመረተውን ጋቢ ካልሆነ አልፋታሽም፣ አልሰማሽም።
ቆይ እና የእነሱ ይጨርሱ።
ሶስት ጋቢ ሶስት ጋቢ የፈተነ።
ሶስት ጋቢ የፈትል ሚኮ ፈለክ?
ቆይ ቆይ ቆይ፣ ምንድን ነው ጥያቄሽ? ሀቢባ፣ ሚስት ከባሏ ተለይታ ስንት ቀን ትደር ውጪ? መግለጫ ስጪበት። ሚስት ከባሏ ተለይታ like ግዴታ ካልሆነ በስተቀር ባልና ሚስት
እኔ አግኝቻት ነው፣ እኔ አግኝቻት ነው።
ተመልከች።
ሀቢባዬ ታውቂያለሽ ማለት ነው። ባልየውን ጠየኩትኝ እሺ አለኝ። እኔ ደግሞ ብቻዬን ነኝ እና አሉ ጓደኞችም ክፍል ክፍል አለ። ግን ትላንትና ጡቴ
ሲያምር በጣም ነው የሚያምር።
አልተቻለም ዛሬ በጣም ነው ደግሞ እና ጡቴ በጣም ይኸውልሽ ሀቢባዬ ስለምታጠቢ ታውቂዋለሽ። አባቴ ትቼ ስለመጣሁ አንድ አመቱ ነው እና ውጥር አድርጎ ያዘኝ። ነፍሴን የወጣችው እና ብቻዬን አላድርም አልኳት። ማለቢያውም ድክም ማለት የሄድንበትን ቦታ I think እንለቀዋለን። ሳርዬ ልቀቂው። እኔ ደግሞ ለቀሽ
ፓምፓረክሽው ፓምፓረክሽው ጡትሽን ፓምፓረክሽው።
ገዛን ፓምፕ እንትን ራሱ እስከሚሄድ አልጠበቅንም። እዛው ነበረ ፓምፕ እያረኩኝ የነበረ። በጣም ነው የሚያሙ በጣም። እና እኔኑ እየረዳችኝ ነው እህታችሁን። ለዛ ነው እሺ። ዛሬ ማታ ግን ወደ ባሏ ልካታለሁ፣ አታስቡ። እኔ ባሌንም ልጆቼንም ጥዬ መጥቼ እሷ ደግሞ
በጣም I'm sorry የሚሰራ ስራ ስራ መሰለሽ ሀቢባ። እውይ ውድም ነው ውድም ነው ናርድዬ፣ ውድም ነው እሱ። አፍንጫሽ የት ሄዶ ነው ናርዲ?
አንቺ አልኳትም ደግሞ እኮ ብታስተኛኝ ጥሩ። አፍንጫዬን እየፈለገችልኝ ነው።
ታባርጉ ታባርጉ።
ስለ አፍንጫ እያለሽ አፍንጫሽን ትፈልግልሻለች። እኔ ምን ልበል? ጎራዲት እልም ያለ።
የኔ እናት፣ የኔ ቆንጆ፣ የኔና መማር አፍንጫና እግር እየተፈለገ ነው።
ታባርጉ ታባርጉ ታባርጉና 1 ሚሊዮን አስገቡት በሉ። Tap ኡን 1 ሚሊዮን አስገቡት። መሲ መታለች። እንደገናም ደግሞ ይኸው ቆይ ትንሽ እነሱ እስከሚዘገጃጁ ነው። ታባርጉ ሁላችሁም እስኪ አሁን 707,000 ነው።
Tap tap ኡ 1 ሚሊዮን ይግባና እንጀምራለን። ልንጀምር ነው። Tap tap ኡን 1 ሚሊዮን አስገቡት ውዶቼ።
ለታባርጉ ለጫጫ
ለእንትና share ላርግላችሁ።
Tap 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 እያረጋችሁ፣ tap tap፣ ሁላችሁም tap tap እያረጋችሁ አቡዬን የቤቷን ባለቤት follow እያረጋችሁ አቡዬ ታስፈልጋችሁ። Thank you ቡርቲ፣ አመሰግናለሁ።
ወንድሜ የኔ ቅን ሚኪዬ፣ አንተ እኮ በጣም ቅን ሰው ነህ። የእውነት በጣም ነው የምወድህ የማከብርህ።
እና tap tap እያረጋችሁ አቡዬን follow እያረጋችሁ ለሳርዬም ፍቅር እየገለጻችሁ፣ ናርድዬም ዱባይ ነች ያለችው፣ መስዬም በርጅስቶን አለች ንግስቷ የኔ ውድ። እዚህ ጋራ መሲ አበሻም አለች። ከኛ ሁሉ ግን አቡዬን follow እያረጋችኋት tap tap እያደረጋችሁ ሲሆን ቆንጆ ነው። Tap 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 እያደረጋችሁ የምትችሉ ደግሞ ለየአቡዬ gift ም ለአቡዬ gift ም እየሰጣችሁ ፍቅር ፍቅር ስጧት። በቻላችሁ love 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 ስጧት፣ ፍቅር ስጧት።
Tap tap፣ ሁላችሁም tap tap። ሳሪ እኮ ድምፅሽ አይሰማም። ሳሪዬ ድምፁ አይሰማም። Guys, tap tap እያደረጋችሁ።
ሚኮ ያውቄ ነው እዚህ እንትን ሆቴል ውስጥ።
እሺ፣ tap tap እያደረጋችሁ ሁላችሁም tap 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 tap።
ግን tap አድርጉና 1 ሚሊዮን ይግባ። አዎ። ከዛ
ወይ ወይ መስዬ መስዬ።
ነው። እስከ ዛሬ ድረስ በቤቴ እርዳታ ሳሰባስብም ራሴም ስረዳ የነበረው ለታመመና ለታመመ ሰው ብቻ ነው። ያቆኛል family ዎቼ በደንብ። ለሬሳ መተዋዋጪ ሲሉኝ sorry እያልኩ ነው የምመልሰው። ለሬሳ ብር እናሰባስብ ሲሉኝ እኔ በሞትኩበት ቅበሩኝ። ለሬሳ ከሀገር ወደ ሀገር ለማሸጋገሪያ እኔ ገንዘብ አላዋጣም። ለሊቢያ ፈልጎ ፈቅዶ ለሚሄድ ሰው እኔ ገንዘብ አላዋጣም፣ ይቅርታ ህዝቡንም አልጠይቅም ብዬ ብዙ ጊዜ ተናግሬያለሁ። ታውቃላችሁ። አንድና አንድ ለታመመ ሰው፣ ለምን ሰው ፈልጎ አይታመምም አይደል? ሊቢያ ለመሄድ ፈልገሽ አስበሽ ደላላ አናግረሽ አማክረሽ ነው የምትሄጂው። መታመም ግን ፈልገሽ አትታመሚ አይደል? ሰው አስቦት ፈልጎ ሊታመም ብሎ አይታመምም። ስለዚህ እኔ አቋሚ አንድና አንድ ነው፣ ለታመመ ሰው ብቻ ነው። ግን መሲ ብሪጅስቶን በቤትሽ ከሆነ የምታሰባስቢላት መጥቼ guest ላይ
በቤቷ ነው፣ በቤቷ ነው። በእኔም ቤት አይደለም፣ በራሷ ቤት ነው። በራሷ ቤት ትከፍታለች። በራሷ ቤት ነው። ሁላችንም ሄደን ወንድሟን እናትርፍላት። በቃ ማለት ትክክለኛም ስለሆነች ነው። ሀቡ አንደኛ ገንዘብ አልነበረም እርዱኝ የምትለው፣ ኩላሊቷን ብቻ የሚገዛት ሰው፣ አስቸኳይ ኩላሊቷን የሚገዛት ሰው ብቻ ነው የምታፈላልገው። ያም ስለሆነ ነው። ለሚኪም በጣም ብዙ ሚኪ ያኛው ማለት ነው። ሚኪ ፊት አውራሪ ሳይሆን ለሚኪ ያኛውም ልካለት።
ያኛው ሚኮ ነው። ይሄ ሚኮ።
ሚኮ ያኛው።
መስዬ በነገራችን ላይ በቤቷ ቢሆን እንደዚህ ሰው አይገባላትም። እኛ እንደዚህ ገብተን ትልቅ page ያለው ሰው እንትን ካልሆነ በስተቀር አይገባላትም። እውነት ለመናገር እኔ እመቤቴን እኛ በጣም አዛኞች እና ደጎች ስለሆንን ይሄ ነገር ካላቆመ በስተቀር መቼም
ምን መሰለሽ ችግሩ ሳርዬ፣ ሌላም ሰው ነገ ኩላሊቴ ልሸጥ ይልሻል። አሁን already ይሄ ነገር ታወቃ ሚዲያ ላይ። አሁን እዚህ ጋር መሲ ለኛ ስትነግረን የሰማ ሰው ኩላሊቴ ልሽጥ ካልኳቸው አይጨክኑም፣ ኩላሊቴ እንዳይሸጥ ብለው ያቆሙትን እርዳታ እንደገና ይጀምሩታል ነው የሚሉት። ገባሽ? ለምን already ሰው እንደዛ ነው የሚያደርገው። የሊቢያው ጉዳይ አንድ አንዱ ሄዶ ለእናቱ እያለቀሰ እየተገረፈ ቪዲዮ ላከ። ከዛ እናት ወጥታ ሚዲያ ላይ ያለቀሰች፣ እናት ተሳካላት፣ ሞላላት፣ ብሩ ላከችለት፣ እንግሊዝ ገባ። ከዛ ሁሉም እቺን system መጠቀም ጀመሩ። ገባሽ? ምንም ነገርን አንድ ሰው መጀመሪያ የጀመረውና ሌላው አንዱ በቀደደው ሌላው ይገባል አይደለ? ስለዚህ ሁልጊዜም የመጀመሪያውን ነገር no ካልን ሁለተኛ ነገር አይኖርም። ገባሽ?
ውሳኔ በጣም ጥሩ ነገር ነው ሀቢባ። ውሳኔ ጥሩ ነው። ውሳኔ ስትወስኝ ደግሞ personal መሆን አለበት። እውነት ለመናገር ለምን ህሊና የሚባል ነገር አለ ሀቡ። ህሊና በቃ ህሊና እዚህ ጋር ገብቶሻል። ላለመርዳት አይደለም፣ ላለመርዳት አይደለም። ከተረጂዎቹ ጀርባ ያለው ነገር በጣም ያስጠላል። አሁን ይቺ ልጅ እሷ የምታየው ወንድሟ ብሩ ተሰጥቶ ግን እሺ ከእናንተ አንድ ነገር ልውሰድ ሀቢባ፣ እኔ አንድ ነገር መጠየቅ እፈልጋለሁ። እስከ ዛሬ ድረስ እኔ በሊቢያ አሰባስቤ አላውቅም፣ ልክ እንዳንቺ ነኝ። ግን በሊቢያ እርዳታ ያሰባሰባችሁ ልጆች ካላችሁ እስኪ ንገሩን። የተለቀቁ ልጆች ካሉን አሳዩን። በዛ ምሳሌ መሰረት እስኪ እንርዳም ከተባልን፣ ልጅቷ የመጨረሻ እንርዳ ከተባለ የተለቀቀችው እንዴት ነው? የተለቀቁ ልጆች አሉ ወይ? እስኪ አሳዩን። ለማሳያ እንኳ አንድ ቪዲዮ እኔ አንድ መረጃ እስኪ ስጡ።
እኔም ሳርዬ በጣም ብዙ ጊዜ ሲሰበሰብ አይቻሉ፣ ግን አንድም ሰው ወጥቶ በቪዲዮ አመሰግናለሁ የኢትዮጵያ ሕዝብ ወይ እናንተ ባዋጣችሁልኝ ብር ይኸው እኔ ዛሬ እንግሊዝ ነኝ።
አቡ የአንድ ልጅ ብቻ ነው እኔ የሚያየሁትኝ፣ ጆን 1.50 ሺህ ብር የተዋጣለት፣ እሱ ብቻ ከተገረፈባት እዛች ቦታ ላይ ሆኖ ለእናቱም የምስጋና ቪዲዮ የላከ አንድ ሰው ብቻ ነው ያየሁትኝ፣ ጆን የሚባል ልጅ እሱ ያሰባሰበለት። ከዛ ውጭ አንድ ሰው አላየሁም።
እዛችሁ ቦታ ላይ ሆኖ ወይንስ ከገባ በኋላ አመሰግናለሁ ያሰብኩበት ገብቻለሁ ብሎ ህዝቡን አመሰገነ?
ያ ከሚገረፍበት ቦታ ወጥቶ አሁን ወደ ሌላ ቦታ ሊሄድ ነው፣ ምንም አያስፈልገኝም አመሰግናለሁ ብሎ ይሄ ፊቱ ማዲያት ብቻ ነው ያየሁት። እሱን ልጅ ብቻ ነው እዚች ቲክቶክ ላይ ያየሁት፣ አንድ ሰው ብቻ።
ይሄ ግን ይሄ በቂ መረጃ ነው ብለሽ ታስቢያለሽ? ለምሳሌ አንድ ሰው
አይደለም፣ አይደለም፣ አይደለም።
እኔ ችኛዋን ልጅ ያመንኳት ለምን እንደሆነ ታውቂያለሽ ሀቡ? ገንዘብ አይደለም የጠየቀችው፣ ሳሪንና መሲን አገናኙኝ ለምን ስትባል
መሲ አሁን እኮ ይኸውልሽ ልንገርሽ መስዬ፣ ልጅቷን እኮ አለማመን ማመን እኮ አይደለም። ልጅቷ እኮ 100% ትክክል ናት። ማንኛውም ሰው ወንድሙም እህቱም አባቱም ቢታገትበት the same ወይ የሚያደርገው ግን ልጅቷን ሰብስበን የምንሰጠው ብር እውነት ወንድሟ ይለቀቃል ወይ? እስኪ የተለቀቀ ሰው ያገናኙንና በምን አይነት መንገድ ነው የሚለውን ነው እንጂ እኮ እኛ እኮ አሁን ሁሉንም እናምናለን። እናቶችን አምነናል፣ ሌቦችን አምነናል፣ ሁሉንም ግን ከእነሱ በስተጀርባ ያለውን ነገር ነው ያላመን ነው መስዬ እንጂ እኮ ለልጅቷ ብሩ መስጠት እኮ አያቅትሽም።
ምንድን ነው የባለፈዎቹ ሳርዬ፣ የባለፈዎቹ እናቶች ካየሽ ሀቡ ልጆቻችን ታግተዋል ብለው፣ እንግዲህ ያልታገቱ ልጆቻቸውን ታግተዋል ብለው እናቶች መጥተው ሲሙሉ አይተናል። ትላልቅ እናቶች።
Mute ኡን አብሩትና እንስማ። የማን ብር ነው?
እሺ ያያ ቀጥል። እሺ መስዬ ቆይ እንቀጥልበታለን። ያያ mute ኡን አብራ። የተሰበሰቡት አብዛኛው ለዚህ ነበረ። ያያ።
ያው ሄዶ ነው ይድኔ።
ይድነቅ መጣ።
ይድነቅ ነው የያዘው።
ወዬ።
ሳሪ።
ወዬ ወዬ።
ጎማዬን ወሰዱት እኮ ለእኔ።
የሆነ ግን የሚረብሽ ድምፅ ግን አለ። የሆነ እሺ
ጎማዬን ወሰዱብኝ።
አንቺ ጋር ነው የመኪና ድምፅ? ያያ ጋር መስሎኝ ነበር። ይዞ ካል
እኛን የሚከታተሉ ሰዎች አሉ። ቅረጹ ቅረጹ ቅረጹ። እኛ የምንፈልገው ከእናንተ አንጣላም፣ ከእናንተ ምንም ነገር እንትን አንልም። ስማችሁን ለማደስ የምትፈልጉ ከሆነ መልካም ስራ ስሩ። ከስም በላይ ደግሞ ምግባር ይቀድማል። እናንተ የምትወጡ ልጆች ናችሁ። ይሄ ነገር ካልቆመ አሁንም ማብቂያ የለውም፣ ማብቂያ የለውም። ስለዚህ ሁላችሁም በእንደዚህ አይነት መንገድ ከምትመጡ ስማችሁን አጥርታችሁ ጽድት ብላችሁ ውጡ። እኛ ከእናንተ ጸብ የለብንም። ከምንም ከምንም ነገሮች ንጹህ ነን። አናቃችሁም፣ አታውቁንም። ግን እህቶቻችን ናችሁ፣ ወንድሞቻችን ናችሁ፣ የሀገሮቻችን ልጆች ናችሁ። ከኛ አይበላም። እናንተ የምትገሉት ሁለት ሰው ነው። የመጀመሪያ እንግዲህ እንደዚህ ታሞ የምታዩት ወንድማችን እህቶቻችንን ትገላላችሁ። ሁለተኛ እኛን ትገላላችሁ። እኛም ደም ነው እየሰጠን ያለ ነው። የደም ገንዘብ ነው የምትገሉት የምትበሉት፣ በቃ የምትወስዱት የደም ገንዘብ እንደሆነ ወቁት። ስለዚህ ሁላችሁም ይሰማል።
እያወራህ ድምፅህ ሩቅ ነው።
አውራ አውራ።
አይ እኔ አላወራሁም።
Okay።
አላወራህም?
እሺ ነገር ሲል አንተ ጋር እያወራክ መስሎኝ ነው።
ማዳመጥ ከዚህ በኋላ ምን
ቀኑን ነግረህን መሄድ ትችላለህ። ጨርሰሃል። ሰዓቱን ነግረህን ሂድ። ሐሙስ ስንት ሰዓት?
አንቺ ቅጠሪው ሀቢባዬ፣ ዝም ብለሽ እሱ አንድ ሁለት ቀን ስላለ ቀጠሮ ዝም ብለሽ
እሺ፣ በቃ በቃ ሐሙስ 6 ሰዓት እሺ።
ይሻላል።
በቃ ሐሙስ 6 ሰዓት እንገናኝ አክርሽ። እሺ።
በቃ ደግሞ አክርሽ አንድ ነገር ልንገር፣ አሁንም ደግሜ የምነግርህ ነገር ይኸውልህ የምትሰራው ስራ ለሰው ሳይሆን ለህሊና ስትል ነው። ከሰው በላይ ከቲክቶኩ በላይ ህሊና እረፍት እንዳታ እርግጠኛ ነኝ። እኔ በደንብ አውቃለሁ። የማውቅበት ምክንያት ሰው ነኝ። ሰው ስትሆን የሰው ስሜት ይሰማሃል። ይሄንን ሰው እኛ አናውቀው። እዚህ ጋር መጥቶ ነው የተናገረው። በሰዓቱ እኛ ተሰባስበን ሌላ ወሬ እያወራን ነበረ። ሀቢባ እንደዛ ሲል አገባ በቃ ፕላን ይዘን እናንተን ለመጉዳት ምናምን አለ። ወንድሜ ልንገርህ፣
በአጋጣሚ ነው እኔ ቁጭ ብዬ አንድ እህቴን እየመከርኩ comment ላይ መጥቶ ሀቢባ አስገብኝ ሲለኝ okay፣ ከዚህ በፊትም እኔ ቤት እርዳታ ስለተሰባሰበለት አስገብኝ ሲለኝ አስገባሁትኝ። ከዛ ችግሩን ነገረኝ። ከዛ share አድርገን ሰዎች ጠራን እንጂ never plan የተደረገ or someone ስም ለማጥፋት or someone ን ለመጉዳት የተደረገ ምንም አይነት ነገር የለም። Even እኔ አለሙ ቢጫ የሰራውን ቪዲዮ እንኳን አላየሁም። Live ላይ comment አድርጎ
ነኝ። ምንድን ነው የምሰራው? አውቃለሁ፣ የሀገር ባህል ልብስ ነው የምሰራው። ይሄን ያህል ብዙም ስም ትቼዋለሁ። ምን እስኪ ትሰራ እንደሌላው gamer አይደለም አይደለ?
ችግር የለውም። አሁን እኛ በመከራከር ጊዜ ማቃጠል ስለማንፈልግ
እጅ ላይ ያለው ብዬ አላስብም አለ አይደለ? የሚያውቀው ነገር ስላለ እኮ ነው። አቡ ያውራ በቃ ከጀመረ ምን እስኪ አይተህ ነው እኔ ላይ ምን አይተህብኝ ነው?
Game ሲጮት እንደሌላው ሲሰጠኝ አንበሳ ምን ሲጮት አየኝ?
መሲ ሳራ ተመልሳ ስትመጣ ሳቢያት።
ችግር የለውም፣ አውቃለሁ። ጥፋት ጥፋት ነው፣ ግን አንዳንዴ የምናወራውን እናስብ። እሺ አለሙ፣ normal ነው፣ ችግር በአንተ ቦታ ቢሆን እኔ እንዳንተ
አክርሽ አለሙ ታማሚ ነው። It's okay፣ አትጫነው معليش፣ በቃ በርሳውና በቃ በጭቅጭቅ ምንም ነገር አይመጣም። አሁን በቃ ያለችክን ታስገባለህ። ከዛ 155,000 ነው ያልከኝ አይደል? 165,000 ይቀራል። 165,000ውን እንዳልከው ከነገ ወዲያ ሲገባልክ አሁን ቀን ቀጠሮ ሰዓት ትሰጠናለህ። በዛን ሰዓት እንጠብቅሃለን። መተህ ደረሰኝ ታሳየናለህ። ችግሩ ተፈታ ማለት ነው። ከዛ አንተም ስምህን ታድሳለህ ማለት ነው። Why is he shouting? I don't know.
ሰላም ሁኑልኝ። Thank you.
እሺ ያያ፣ እንዴት ልታደርግ ነው ጎማውን?
ያው እየፈለኩ ነው። ችግር የለውም።
Spare እየፈለክ ነው?
አዎ።
እሺ አይዞህ። እሺ በጣም እናዝናለን ስለደረሰ።
አይዞህ ያያ።
በዚህ ሰላም።
አይዞህ ያያዬ አይዞህ። We are sorry.
ሳሪን አስገቢያት።
አጣሁት እኮ ሳርዬን።
ሳሪ አስገቡኛለች ነው።
ሳሪቾ መሲሻ ሳሪን ሳቢያት please።
Flower ስጭ።
እኔ admin የለኝም።
ታገኘዋት ታገኘዋት።
አገኘሻት?
የዚችን ሀገር account
Just print ማድረግ እኮ ነው። Nothing፣ ኮምፒውተር ላይ print ማድረግ ስለሆነ ይሰሩታል። ስለዚህ ሁልጊዜም double check ማድረግ አይከፋም። ቆይ check አድርጎ message ይነግረናል።
አነጋገሬ እንደማትከፊ ተስፋ አለኝ። ያው ላንቺ
አረ no, ችግር የለም።
አንቺ የላክሽው በሀቀኝነት ቢሆንም ሌላ ሰው
አለ አይደል? እዛ ነው ያለው። I think ብሩን እየሰጠው ነው።
አዎ ነግሬሽ የለ ሀቢባዬ፣ ዛሬ ተቀጣጥረናል ብዬሻል ነበር። ዛሬ ቀጠሮ ነበረ።
ነቀለው ኔትወርኩ አለሙን ይመለሳል።
አዎ ለምን መሰለሽ
አክርሽን ነው የምንፈልገው guys። አክርሽን share አድርጉለት ደጋግማችሁ፣ ቁጥሩ ካላችሁ ስጡንና
መቼስ ምናልባት ቤት ከገባ ነው። ትናንትና በየጫካው ስፖርት እየሰራ ሲሮጥ ነበር ጨነቀኝ እያለ እንግዲህ ቤት ከገባ ነው እንግዲህ አዳሩ።
እኔ እኮ Comment ላይ እኮ ጫካ ሄደ ሊታነቅ ነው ምናምን ሲሉ እየቀለዱ እኮ መስሎኛል።
ጫካ ሄዶ ምን እንዳለ ታውቂያለሽ? ሀቡ ምንም አታመጡም ነገ ገንዘቡን መልሳለሁ እያለ ሲል
አንድ ቁጥር እየጻፈልሽ ነው።
ይቅርታ የምንጫጫባቸው
ጠብቅ። I think maybe let's wait፣ እዛው ነው ያለው። Just wait.
አይኸውልሽ ሀቢባ ነግሬሻለሁ። ይድነቅ በከነአን በኩል መልእክት ልኳል። ወንድሙም እሱም ምንድነው እኔ የሰው ብር አልፈልግም፣ ሳራ ለምንድን ነው እንደዚህ ያደረገችው? ብሩን እመልሳለሁኝ ብሏል። እኔ ደግሞ ነግሬዋለሁ። እኔ በደንብ አዳምጡ። ከማንኛችሁም personal ችግር የለብኝም። እንደ እኔ ሀቢባም ከማንኛችሁም personal ችግር የለባትም። ነገር ግን የሰው ብር የምትወስዱ ሰዎች ዛሬም ነገም ከነገ ወዲያም ወላ ማንም ለምን አንድ
ቪዲዮ አብራ
ይጋለጣል። አለሙን እንስማ።
Message ክን check አረክ አለሙ?
ከነአን ግባ።
68,800 ብር ገብቶልኛል።
68,800 ብር ገብቶልካል።
አዎ፣ 860 ብር።
በጣም ጥሩ። እሺ ራሄል እናመሰግናለን። ተባረኪ ራሄል፣ በጣም እናመሰግናለን።
ሀቢባዬ የእኛ ሽልማት የእኔ ሽልማት ይሄ ነው። ገባሽ? የእኔ ሽልማት ዋንጫ፣ ወረቀት፣ ሰርተፊኬት ምናምን አይደለም። የእኔ ሽልማት ይሄ ነው። እዚህ ጋር የነበራችሁ 10,000 ሰዎች ይሄ ነው የኛ ሽልማት። ለዓለሙ ባይጠቅመው እንኳ በሱ የተሰበሰበ ገንዘብ ገብቶለታል። አይጥቀመው፣ ምንም ነገር አይሆንም። ምንም
ይጠቅመዋል፣ ይታከማል፣ ይድናል።
አመሰግናለሁ። እግዚአብሔር ይስጥልኝ።
ኢርኔም አስገብቷል። ኢርኔ አሁን ይዞ መጥቷል።
ስንት ብር ይዞልህ መጣ ወንድም ያለሙ?
ቆይ ራሄልን እንሸኛት አንዴ። ራሄል እናመሰግናለን። የኔ እናት።
ቆይ አንዴ፣ ቆይ አንዴ ሀቢባ በማርያም አንዴ።
አውሪ አውሪ። ቆይ አንዴ ራሄል ታውራ እሺ፣ እነሱ እስኪቆጥሩ አውሪ።
እኔ ሳርዬ እና ሀቢባ ሁላችሁም ከፈቀዳችሁልኝ የሆነ ሰው ያያ ድንገተኛውን መኪን እንትን ጎማ ያርግና ይሄድ ብሎኛል። እንደዛ መሰለኝ በአማርኛ።
እኔ ሁላችሁም እዚህ ጋር ያላችሁት ቤተሰቦቼ share አርግቼ ያስጨነቅኳችሁ አሁን በምንሰማው ብራችሁን ተበላችሁ እየተባለ ነው እና ሁላችሁም ቤተሰቦቼ ይቅርታ እጠይቃለሁ ከልቤ። Share አርግቼላችሁ የመጣችሁ በዚህ አጋጣሚ ይቅርታ ጠይቃለሁ። አቢባ እድሉን ስለሰጠሽኝ አመሰግናለሁ። ሳራዬ በርቺ፣ ጎብዙ። ከአሁን በኋላ ቃል ቤተሰቦቼ live ን አስከፍተው ቃል አስገብተውኛል። ማንም ቤት ሄደሽ ድምፅ እንዳትሆኝ ተብያለሁ። እሰማቸዋለሁ። በጣም ነው የማመሰግነው። አለሙ ከጎኑ ነኝ እሆናለሁ ወደፊት። አመሰግናለሁ አቢባ።
እሺ ራሄልዬ በጣም እናመሰግናለን።
አንድ ቀን ግን መጥቼ ታክሚኛለሽ።
ትክክል ትመጫለሽ።
እና ሁላችሁንም ይቅርታ ጠይቃለሁ። Share አርግቼላችሁ መታችሁ የተሳተፋችሁት ሁሉ አመሰግናለሁም። ይቅርታም በቃ።
እሺማ እናመሰግናለን።
እዚህ ያለው ደግሞ ወደ ይድኔ ነው፣ ይድነቅ ነው።
አሁን ወደ ይድኔ እንቀጥላለን።
ሁላችሁም በመጀመሪያ ደረጃ የሚለውን ትሰማላችሁ፣ ታዳምጣላችሁ። እኛም የየራሳችንን ሀሳብ እንሰጣለን። ስለዚህ ፕሮግራሙ ይኸው ተጀምሯል ማለት ነው። ቀጥል ወንድሜ ይድነቅ።
ፕሮግራሙማ ከተጀመረ ቆየ። ከራሄል ነው የጀመረ። አሁን እንቀጥላለን። ወደ mute አድርጉና አዳምጡ። እሺ እየሰማንክ ነው ይድኔ።
ሁላችሁም ሰላም ብያለሁ።
ቅረጹ።
ከዚህ በፊት ሀቢባ አንቺ ጋር መጥቼ ተናግሬያለሁ። በምን ምክንያት እስከዚህ time እንደቆየ። Withdraw ሲደረግ ፓስፖርት ይጠይቃል። እኔ ደግሞ ID አስገባ almost ለ3 ወር ማለት suspended አደረገኝ ማለት ነው። ያን ነገር እና በዛ ምክንያት እንደቆየ እኔ ጋር $600።
Mute አድርጊ ሳራ፣ mute አድርጊ። ይረብሻል አንቺ ጋር ያለው ጫጫታ። እሺ።
እስካሁን በምን ምክንያት እንደቆየው ተናግሬያለሁ። እዚህ ጋር ለ3 ወር suspend ተደርጌ ነበር። ምክንያቱም ፓስፖርት ሲጠይቀኝ withdraw ለማድረግ የቀበሌ ID ሳስገባበት suspend አድርገኝ ጭራሽ ማለት ነው። እና በዛ ምክንያት እንደቆየው ለአለሙ ነግሬዋለሁ። ለአንቺ ሀቢባ ለአንቺ ነግሬሻለሁ። አለሙ የሚያውቃል። ያው እኔ ጋር $600 ነበረ፣ ወደ 72,000 ብር ያው ሰጥቼዋለሁ።
በጣም ጥሩ።
እና አንድ ደግሞ ሌላ መናገር የምፈልገው ነገር አለ።
እሺ።
ሀቢባ የኔን ፎቶ ለጥፈሽ ቪዲዮ ሰርተሻል፣ እንግዲህ ወስዷል ብለሽ እኔ እንዳልወሰድኩ አለሙም ያውቃል። አንቺ ደግሞ ወስዳል ብለሽ ነው ቪዲዮ የኔን ፎቶ ለጥፈሽ የሰራሽው ማለት ነው።
ስለዚህ ይቅርታ እንድጠይቅ ትፈልጋለህ?
No፣ ያን ቪዲዮ አጥፊልኝና ቪዲዮ ስሪ። የዚህ በስህተት ነው እንደዚህ ያደረኩት።
ብሩ ከተመለሰ እኔ ከአንተ ጋር ምንም አይነት personal ችግር የለብኝም። ነገ ቪዲዮ እሰራልሃለሁ።
Yeah፣ የፖስተችውን ቪዲዮ አጥፊ፣ እንደገና ቪዲዮም ስሪ። ምክንያቱም እዚህ ጋር ብዙ የሚያቀኝ ሰው አለ። ብዙ ብዙ ዘመድ ጓደኞች፣ ብዙ ሰው እየጠየቀኝ ነው በዚህ ይሄን ነገር ማለት ነው። እና ያን ነገር clear ለማድረግ ነው።
እኔ አንድና አንድ የምመልሰው እኔ አንድና አንድ የምፈልገው የአለሙ ብር እንዲመለስ ነበር። ብሩ ተመልሷል። ቪዲዮንም አጠፋለሁ፣ አዲስ ቪዲዮም እሰራለሁ። ስምህ ይታደሳል። ዋናውና ዋናው ብሩ ይመለስ፣ ብሩ ተመልሷል። ይሄ ነው የኔ target። Target ኤን መትቻለሁ እና አመሰግናለሁ። እሺ።
ሁላችሁንም አመሰግናለሁ። እግዚአብሔር አክብርልኝ፣ እግዚአብሔር ይስጥልኝ። Thank you ብያለሁ። ሳሪቾንም ሁላችሁንም አለሙ
ያው እኔም እንግዲህ ብሩ ደርሶኛል። ቤተሰቦች እግዚአብሔር ይስጥልኝ። እናንተ ባደረጋችሁት ርብርብ፣ እናንተ ባደረጋችሁት እርዳታ ብዙ ነገር እየተደረገልኝ ነው። በእርግጥ እኔ ያ በፊትም እያዋራኝ ነበረ። አለሙ አይክፋ ቤት ድረስ የእውነት እዚህ ናቲ ጋር መጥተው ነበረ። መጥተው ቤት ድረስ አይዞህ እኛ ከጎን ነን፣ ግን ያው ሌሎችን ግን ምንም ማድረግ አልቻልንም፣ ከአቅማችን ውጭ ነው። እኛ የራሳችን ግን እንመልሳለን። ያው በተለያየ ምክንያት ግን ሊዘገይብህ ይችላል የሚልም ሀሳብ አቅርቦልኝ ነበረ። ያው እኔም ኢድኔን ቪዲዮ አልጠቀስኩም። እውነት ለመናገር መጀመሪያም ኢድኔን ቪዲዮ አልጠቀስኩም እኔ፣ ምክንያቱም በእነዚህ በሁለቱ ልጆች ነው፣ በአክርሽና በቢላል ነው ብሩ እንዳለ መረጃው የተሰጠኝ። እና ይህን ነው ብላችሁ እህት ወንድሞቼ እና የምታደርጉልኝ ነገር ሁሉ እግዚአብሔር ይስጥልኝ። ወንድሜ ኤልም እግዚአብሔር ይስጥልኝ ወንድሞቼ፣ አመሰግናለሁ።
ሁላችሁንም ፈጣሪ ያክብርልኝ። እግዚአብሔር
ይድነቅ፣ ቆይ እንዳትሄድ፣ ቆይ እንዳትሄድ። አዎ ሀቢባዬ ከናን እሺ ትናገራለህ።
አንዴ ልናገር።
አንድ ጊዜ ብቻ ይድነቅ ሳይሄድ ማለት ነው። በጣም እናመሰግናለን ይድነቅ፣ እናመሰግናለን። ይሄ እሱ ወንድምህ ነው፣ ገብቶሃል? ወንድምህ ነው። ወንድምህ እስከሆነ ድረስ ግዴታ አለብህ። ወንድምህን መርዳት ግዴታ አለብህ። የተሰበሰበ ገንዘብ ነው ስጥ ነው የተባልከው። ይህንን አክብረህ አምጥተህ ስለሰጠህ ደግሞ ከኛ በላይ ህሊና ነው እርካታ የሚያገኘው። እሺ ወንድሜ፣ አንተ ገና ልጅ ነህ። አንድ ብቻ ምክር ልምከርህ፣ ከዚህ ነገር ውጣ። እመቤቴን አይጠቅምህም፣ አይጠቅምህም፣ ይጎዳሃል። ስለዚህ ከዚህ ነገር ውጣ፣ በቃ ውጣ። ይሄ ይዞ ይጠፋል። ወንድምህ በስነ ስርዓት ከነአን ቁጭ እኔ ደውሎ ብዙ ሰዓት አውርተን ከዚህ ነገር ውጣ ይድኔ። እናመሰግናለን። እግዜር ይስጥልን። ስላጠፋንም ሁሉንም ስላደረግናችሁ ይቅርታ እንጠይቃለን። ይቅርታ የምንጠይቀው ባናጠፋም ስለምንወዳችሁ፣ ነገ እንድትመለሱ፣ ወደ ራሳችሁ እንድትሆኑ፣ ሀገር ተረካቢ እንድትሆኑ፣ በጣም ብዙ ነገር እንድታስተዳድሩ ስለምንፈልግ ነው። እንዳትጠፉ ስለምንፈልግ ነው። ቅረጹ። እኔም ቪዲዮ ሰራለሁ፣ ሀቢባም ቪዲዮ ትሰራለች። ምንም አያሳስባችሁ ስለ ቪዲዮ ብቻ እናንተ ታመኑልን። በቃ ውጥ
ያለው ነገር
ግን ከሰበሰብን እስከ እንግሊዝ ነው የምንሰጣቸው። ታውቂያለሽ ይሄንን እኔ ተራ
በነገራችን ላይ ሳርዬ እችኛዋ ልጅ
እናመሰግናለን። መሌ መሌ በመሀል በመሀል እያመሰገንን መሌ መሌያችን እናመሰግናለን። ወንድማችን እርዳታ አለ በተባለበት ሁሉ እየሮጠ እየመጣ የሚረዳን ወንድማችን ነው። መሌ መሌ በጣም እናመሰግናለን። ሁላችሁም የዓለሙን ቢጫ account እየነካችሁ gift ስጡት፣ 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 ስጡት። መካስ አለበት። አቋረጥኳችሁ። ቀጥሉ ውዶች፣ ቀጥሉ።
ይኸውልሽ ሳርዬ፣ አሁን እቺ አረብ ሀገር ያልኩሽ አንደኛ ኮንትራት ናት እና የአንድና የመጨረሻ የሊቢያ ጉዳይ የእሷ ልጅ ቢሆን ደስ ይለኛል። መዝጊያ በቃ የመጨረሻ በቃ የሚዘጋበት፣ ማንም መቶ አይደለም ኩላሊቱን እንጥሌ ልሸጥ ነው ቢል ማንም ቤቱን የማይከፍትላቸው፣ ማንም እንዳይረዳቸው። ምክንያቱም እቺ ልጅ የሆነ ነገር ብትሆን ሳርዬ ነገም ለእኛው ሸክም ነው የሚሆነው። ገባሽ? ደግሞ ታደርገዋለች። ደላላ ነው የምትፈልገው። ገንዘብ እኮ እርዱኝ አይደለም፣ ልጅቷ እርዱኝ አላለችም። ሀቡ ኩላሊትን የሚገዛኝ ፈልጉኝ ነው ቀጥታ በቃ ጥያቄዋ ገንዘብ አይደለም። ሳሪ ለአንዴና ለመጨረሻ ጊዜ እችን ልጅ መዝጊያ እናድርጋት፣ በቃ እስከ መጨረሻው ማለት ነው። ሳሪዬ ምን ትያለሽ በዚህ ጉዳይ?
መሲ እውነት እኔ እንደው መቤቴን ነው የምልሽ። እኔ በቃ ቃል ሁሉ የለኝም። ቃል ማለት ታውቂያለሽ፣ አንዳንድ ጊዜ የምትናገሪው ሲጠፋብሽ እንደዛ ነው እየተሰማኝ ያለው። ለምን አሁን እኔ በራሴ በቃ ከበቂ በላይ አድርገናል። ለብዙ ሰዎች ብዙ ብዙ እኔ ከእጅ አውጥቼ ረድቻለሁ፣ ግን ለእርዳታ የሚቀመጡ ሰዎች እንደማድረግም ቁጠሪ። እነዚህ ልጆች እያነሳሳን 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 ብዙ ነገር እያደረጉ I don't know። እኔ መልስ የለኝም፣ መልስ የለኝም የምልሽ መስዬ በቃ በጣም ከባድ ነው። አሁን እውነቴን ነው የምልሽ መሲ፣ አያስችለን። ይኸውልሽ አሁን ሰው አትርዱ እንላለን፣ አለሙን እዚህ እርዱ እንላለን። ለምን መሰል ይሄ ማለት የሆነ ውሸታምነት ሳይሆን በቃ ደግነት ነው። ውስጥሽ ደግነት አለ፣ መልካምነት አለ። ስለዚህ በጣም ብዙ ሰዎች እየተጠቀሙብን ስለሆነ ለምን የሚለውን ነገር ማሰብን መቻል አለብን። Anyways እኔ ማለት ነው I don't know መስዬ፣ እኔ እግዚአብሔር እኔ ቢበቃ ባይ ነኝ። በቃ ቢበቃ።
በቃ እች ልጅ መብቂያ እናርጋት ሳርዬ። ምክንያቱም እዚሁ ዱባይ ናት ያለችው። ዞሮ ዞሮ የኔና አንቺ ሸክም ነው። ልጅቷ የሆነ ነገር ደግሞ ታደርጓለች፣ ሀቡ ኩላሊቷን ታደርጋለች። እች ልጅ በጣም በእርግጠኝነት ደላላ ነው የምትፈልገው። ስለዚህ በቃ የመጨረሻው ከዚህ በኋላ ማንም በሊቢያ ጉዳይ አፉን ምንም ነገር እንኳን ብናይ ባናደርግ በቃ የመጨረሻችን ልጅ ብትሆን።
Guys share አርጉላቸው እንጂ ባለ ጉዳዮቹ እየጠበቅናቸው ነው። መማር ጋር ከናን ጋም share አርጉ፣ አክርሽ ጋር ይብኔ ጋር share አርጉ፣ እየጠበቅናቸው ነው። የት አሉ? መቼ ምን ሲሆን ነው የሚያቆመው? ማለት ብሩ መሰብሰብ መርዳት ለሊቢያ ካልቆመ እመኑኝ እነሱ መሄድ አያቆሙም። ሰው አምርሮ ማቆም አለበት። የእውነት ካለበለዚያ መቼም አይቆምም ይሄ ጉዳይ በየጊዜው ነው። ወይ ብቻ በጣም በጣም ይከብዳል። የእውነት ከባድ ነው። አሁን በቃ ጭንቅላቴ ውስጥ ገባች እቺ ልጅ ኩላሊቴን ለወንድሟ ስትል ኩላሊቷን ልትሸጥ።
ገንዘብ መሰለኝ ስትጠይቅ ያገኘኋት ሀቡ ኩላሊቷን የሚሸጥ ደላላ ሳሪንም አገናኘኝ የምትለው ኩላሊቷን የሚገዛት ደላላ እንድናገናኛት ነው ስታፈላልገን የኖረችው። በቃ እዚህ ድረስ ደፍራ ማለት ነው። ለምንድን ነው እላታለሁ። በቃ ምን ላድርግ 900,000 $7,000 ነው የተባለችው እንደዛ አካባቢ ነው። እና ለዚህ ብር ነው ኩላሊትሽን የሚገዛሽ ሰው የምትፈልጊው ወይ?
አረብ ሀገር ናት ያለችው። አረብ ሀገር ያለ ለዚች ልጅ መሆን አያቅተውም ሀቡ እንዴ።
አዎ ግን መስዬ ይኸውልሽ ምን አለ መሰልሽ፣ አሁን ለዚች ልጅ ደግሞ ኔትወርክ ይዞኛል፣ ኔትወርክ ይዞኛል።
አለሽ አለሽ አለሽ፣ እየሰማንሽ።
አሁን ችግሩ ምን መሰላችሁ? ሳሪያው እያወራሁ ነው። አሁን ችግሩ ምን መሰላችሁ? ለአንዱ ከሰበሰብን ለአንዱ፣ ለአንዱ ከሰበሰብን ለአንዱ የሚባል ነገር አለ። አብዛኛው አሁን እንደውም እየተጫወቱብን ያሉ አረብ ሀገር ያሉ እህትና ወንድሞች አሏችሁ፣ እነሱ ያምጡ የሚሉት ነገር አለ። ሀቢባ አዎ በቃ ያ ስለሆነ ነው። በቀደም ራሱ ሮሜ የረዳቻት ልጅ አይታችሁ ከሆነ አለች። በጣም የምታሳዝን ልጅ ብታያት የምታለቅስ ሮሜ ናት። በነገራችን ላይ እያሰባሰበችላት በቃ የመጨረሻ ትሁን ተብሎ ነበር ሲባል የነበረው ግን ላ አሁን ለምሳሌ ይቺ ልጅ እንደዚህ አለች፣ ይቺ ልጅ ረድተን ነገ ደግሞ ሌላዋ ደግሞ
ሌላዋም ደግሞ ምን ትላለች መሰለች? ልክ እንደሷ ኩላሊቴን እሸጣለሁ፣ ኩላሊት የሚገዛ አገናኙኝ ትልና ትመጣለች። ይሄን ደግሞ ለማስቆም እንቀጥላለን።
ስለዚህ እንደዛ ሲሆን ደግሞ ገብቶሻል፣ እኛ እየተጎዳን ነው። እኛ በስተመጨረሻ እየተጎዳን ነው። አሁንም ከእርዳታ ነገር አልወጣንም፣ እዛው እየተጥመሰመስን ነው። ከእርዳታ ነገር ከአንዳንድ መውጣት አለብን። ሀቢባ ሰሞኑን በየቤቱ ዝም ብዬ አጋጣሚ በእርዳታ ዙሪያ ነው የሚወራው ብዬ ስገባ የሚወራው የሚሰማው ነገር ምንም አይነት በቃ ብዙ ሰዎች እጃቸው የተነካካ እንደሆነ የብዙ ሰው ብር እንደተበላ ነው እየሰማን ያለ ነው። በቀደም እኛ በጀመርናት ርዕስ ማለት ነው። ስለዚህ ይሄ ነገር እኔ በቃ ማቆምም ነው ያለበት። ካላቆምን የሚገርምሽ በቀደም ምን ሲል ነበር መሲ ሰምተሽ እንደው ደላሎቹ እዚሁ አሉ ቁጭ ብለው እየተከታተሉኝ ነው ሲል ነበረ። ይድነቅ የሚባለው ማለት ነው። እንግዲህ ተመልከች፣ ደላሎቹ እዛ ቁጭ ብለው
ያውቃሉ፣ ደላሎቹ ያውቃሉ ማለት ነው ቲክቶክ ላይ እንደሚሰበሰብላቸው።
ደላላው ራሱ እኔ ቤት መጣ። ምንድን ነው የምትይው ሀቡ? ደላላው ራሱ እኔ ቤት መጣ።
አውቀሽ ነው። እኔ የማውቀው ደላሎች የሚጠቀሙት ስልክ ካሜራ የሌለው track እንዳይደረጉ ስለሚፈሩ ስማርትፎን እንደማይጠቀሙና በባህር የሄደ ልጅ ነው የነገረኝ።
አረ ይመጣሉ። ቀጥታ ስልክ ስትደውይላችሁ ያነሳሉ። ሁሉም ነገር በስልክ
ታውቂያለሽ? ኮንጎ ስልክ መስዬ፣ ኮንጎ ስልክ
ነው ይሄ መሲ ቤት መጥተው ነበር እኮ እነሱ የሚጠቀሙት ይሄ ኮንጎ ስልክ እኮ ኮንጎ ስልክ የሚጠቀሙት ይሄ እንደዚህ የሚጨሰውን ነገር ምናምን የሚሸጡት track እንዳይደረጉ ነው። ይሄ እኮ ሊብር ነው ገባሻ? መንግስት
እንጂ ደላሎቹ ስማርትፎን ይጠቀማሉ እያልሽኝ ነው?
ያ ይጠቀማሉ። አዎ ይጠቀማሉ። ለምን በያ ይሄ መንግስት ያላወቀው ነው። ይሄ እኮ አሁን እዚህ ሀገር ልንገርሽ፣ ከሊቢያ መጥተው ቤልጂክ ወደ እንግሊዝ ለሚሄድ ደላሎች አሉ አይደል? እነሱ አሁን ይሄንን አይጠቀሙም። ለምን track ይደረጋሉ። በነፍስ ዝውውር ተብሎ የሆነ ልጅ 10 አመት ተፈርዶበታል። ኢትዮጵያዊ 6 አመት ተፈርዶበታል እዚህ ሀገር። ለምን? በነፍስ ዝውውር ተብሎ ከፈረንሳይ ባሎች ከአሜሪካን challenge አሰሪ ብሎ 3 ቀን ከስራዬ ማለት እኔ ምንም ቤቴን ብከፍትም ምንም አይነት ገቢ እኔ ጋ የለም። 3 ቀን ከፈቱ ቤቴ እንኳን የቪን የቆረጠውን ለእሱ ነው የላኩለት። ታውቃላችሁ፣ ሚዲያ እንዲያየውና ሰው እንዲረዳው ያረኩት። ሁሌም ይሄ ነገርም እንዲቆይም የተደረገው በእኔ ምክንያት ሊሆን ይችላል። ይቅርታ ጠይቄዋለሁ። ለምን ብትሉ እኔ ልጆች እናት ነኝ። አቢብት ይገባሻል። እነዚህም ልጆች ሚዲያ ላይ እንዳይወጡ ለምኛቸው ሰድበውኝም ተቆጥተው ያለው ለምን ብትይ አንድ ሰው ለዓላማ ይታመምም ይዳንም ህዝብ እስከሰጠን ድረስ መሰጠት አለበት በሚለው አምናለሁ እኔ ራሄል። ስለዚህ እነሱን ስቆጣ ትላንትና ትላንት ወዲያ ሁሉም ይቅርታ ሲጠይቁኝ ነበር። በእኛ ስም በእኛ ምክንያት እዚህ ጋር በመምጣትሽ ተብያለሁ።
ያንቺን ስም even እኔ ቪዲዮ ስሰራ አንቺ ስም ተነስቷል። ስምሽን አንስቻለሁ።
አይ አላነሳሽም። No ሌላ አንቺን አይደለም ሀቢባ፣ ይኸውልሽ ምን አለ መሰለሽ የእኛ ህዝብ እኛ ከኔ ጀምሮ ፍንጭ ስንይዝ ሰውን ጀጅ እንደማድረግ እንቸኩላለን። ገባሻ? የእኛ ህዝብ እኔ አንቺን አላልኩም። ህዝብ
ዋናው ሆኖ አለ።
ሳርዬ ታውቂያለሽ? አዎ እርዳታ ሲባል እንኳን even እግዚአብሔርን ነው የምላችሁ፣ በድምፄ ነው ማግዛቸው guest ላይ ተሰቅዬ። እኔ በቅርቡ 15,000 ተበልቻለሁ በእርዳታ ምክንያት ሰጥቼ ማለት ነው። ገባሽ? ስለዚህ እኔ ምንም ልበላም አልበላም እንትን አይደለም ችግር አምኜበት ነው። እና እኔ እርዳታ ሲባል ድምፄ ወይ ቆንጆ ይሁን አላውቅም፣ ወጥቼ በድምፅ ነው ማግዛቸው። Family ዎች ቪዲዮ ዛሬ ያንቺን ብር ስመልስ የቤቲን ብር ስመልስ ቪዲዮ ሰርቼ ይቅርታ family መጠየቅ እፈልጋለሁ። ለምን የኔን family share ሳደርጋቸው ማርያምን አሳፍረውኝ አያውቁም። ሁሌ ሞልተውልኝ ነው የሚሄዱት ሰጥተውኝ። ለእኔ አንድ ቀን ምን እንዳሉኝ ታውቂያለሽ? አንድ አበባ ለአንቺ ሳንሰጥሽ እርዳታ ላይ እየጠራሽን አንበሳ ምኑን ምኑን እንሰጣለን፣ አንድ ቀን አንቺን ሳናስደስትሽ ብለው ሲሉኝ ሆዴን አመመኝ። በቃ ትላንት live መክፈት አቃተኝ ምናምን እና እኔ ሁሌ ቤተሰቤን የማስቸግራቸው ናቸው። ሰው ልረዳ ፈልጌ ቤቴን በቃ ቤቴን እሷ ነች የደወለችልኝ፣ ላናግራት ስልክ አነሳችልኝ። አመሰግናለሁ። ይህንን ልላችሁ ነው። በርቱ አለው ገባ
ግን እንዳትወጪ አክምሻለሁ። እሺማ።
እሺ ደረሰኝ። ሌላ ቀን ጊዜ ሰተሽኝ ብታክሚኝ አይሻልም? ደረሰኝ ላምጣልሽ። አመሰግናለሁ። እሺ።
ሪቺ ሀቢባ ታክምሻለች። ሲቀጥል ደግሞ አንድ ነገር ልናገር። እዚህ ጋር የሚቀመጡ ነገሮች እነዚህ ጋለሪ ናቸው። ሀቢባ ጋለሪ ታውቂያለሽ? ጋለሪ እስካልተደስ አሁን አንዳንድ gallery personal ነው። ይሄ ጋለሪ ደግሞ personal አይደለም፣ ለብዙ አለማት የሚደርስ ነው። ስማችሁን ክብራችሁን የምትፈልጉ፣ ቤተሰቦቻችሁን የምትፈልጉ፣ ጥሩ ቤተሰብ ያሳደጋችሁ፣ ጥሩ ስብዕና ያላችሁ ሰዎች ለልጅ ልጆቻችሁ የሚተርፍ ነገር አታስቀምጡ። ስርዓት ይኖራችሁ። በዚህ አጋጣሚ ሪች አለሙን ያበቃሹ አንቺ ነሽ እያሉ በቀደምም ሲሉ ነበር። ለዚህ ያበቃሹ ደግነት፣ መልካምነት ለራስ ነው። እዚህ ቁጭ ተብሎ ለማንም ለማንም ቁመን ብናድርም የሚሰራ ስራ የለም። ነገ ለልጆቻችን ማስቀመጥ የምንፈልገው ነገር ስላለ ብቻና ብቻ ነው። በቃ አለቀ። ሌላ ምንም ነገር የለውም። እኛ ስንሰራውን ሳራ ተሸለመች፣ እከሌ ሳይሸለም፣ እከሌ ወርቅ አመጣ፣ never። ይሄ ለእኔ nothing ነው እንደኔ አመለካከት። እኔ የምሰራው ስራ ነገ ልጆ ልጄ ለልጄ ለልጆቼ ለቤተሰቦች የማስቀምጠው ነገር ስላለኝ ነው። ስለዚህ የምትጥሉት አሻራ በጣም ጥሩ ለልጆቻችሁ የሚተላለፍ ጥሩ ነገር የሚሰማበት አድርጉ። ከዛ ውጭ ግን ሚዲያ በጣም ከባድ ነገር ነው። እንዳቀለላችሁት ቲክቶክ ዝም ብሎ ነው እንደምትሉት አይደለም።
ፈለገ የማሳድገው ልጅ አለኝ ኢትዮጵያ እና በእሷ account ውስጥ ነው ያስገባሁት። ለምን ስሟን መግለጽ ስለምችል ማለት ነው። እና ትላንትና 58,000 ገባላት። የቀረው ደግሞ እስከሚገባ እስከ 9 ሰዓት ስራ እስከምትወጣ አለው ልላችሁ ነው። ሲገባ መጥቼ ያሳይሻለሁ።
ቆይ እኔ አንዴ ጥያቄ አለኝ። ማለት ለአለሙ ቀጥታ አይደለም የምታስገቢው፣ ለሌላ ሰው አስገብተሽ ያ ሰው ለአለሙ የሚያስገባው?
አዎ። ለምን መሰለሽ ሰው ልጁን ጠየቅኩትኝ። ስምህን መግለጽ እችላለሁ? ሚዲያ ላይ ነው ገባሻ? የሰው ስም መግለጽ አልችልም። ስምህን መግለጽ እችላለሁ ወይ ብዬ ስጠይቀው ደላላውን አልፈልግም ስላለ ለልጄ እናት አስገብቼ ለእሷ እሷ ነች ወደ አለሙ transfer የምታደርገው። ለምን የእሷን ስም መግለጽ ስለምችል ማለት